እሺ የት አለ ታዲያ? የት አለ ያደረግሽው ቀለበት?
ይኸው ማድረግ አለብኝ።
ቀለበትሽን እስኪ አሳይኝ። ያደረገልሽ
ፍቅረኛዬ ነው ያልኩሽ እኮ አድርጎልሻል አንቺ።
እና አይደለም፣ እስኪ ለአንቺ ቀለበት ያደረገልሽ እስኪ አሳይኝ። ፍቅረኛዬ ነው፣ ባሌ ነው፣ ዋይ ዋይ የምትይው ያደረገልሽን ንገሪኝ እስኪ።
እሺ ሁሉ ነገር በጊዜው ነው የሚሆነው።
በጊዜው ምን አገባኝ እኔ ምን አገባኝ እንዴ? እኔ ደግሞ አብርሽ በጣም ነው የምወደው፣ በጣም ነው የማፈቅረው። ልንገርሽ
ምን ስለሆነች ነው ከእሱ ጋር
ምን ስለሆንሽ አትበኝ። እሺ ካሁን በኋላ ምን ስለሆንሽ አትበኝ።
አትንኪኝ። አዎ ምን ስለሆንሽ
አይ በቃ ተው ተው፣ ይቅር በቃ ተው። ኧረ ተው።
አትንኪኝ፣ አትንኪኝ፣ አትንኪኝ።
ስነ ስርዓት ያዥ። እሺ በቃ ምን ስለሆንሽ ምናምን እንድትይኝ አልፈልግም። እሺ ስርዓትሽን ያዥ፣ ክብረት
አልተዋወቅም።
አንቺ እኮ ደውለሽ እኮ ስታስፈራሪኝ የነበረው እኮ አንቺ ነሽ እኮ ላግኝሽ ምናምን እና አንቺ እኮ ነሽ ላግኝሽ ምናምን ስትይ የነበረው። እኔ ስለ አብርሽ ምንም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ጦርነቱ እንደቀጠለ ነው ማለት ነው። ድራማ ነው እንዴ? ድራማ ጀመራችሁ እንዴ? ይቺ ልጅ አውቃታለሁ። ነጭ ቲሸርት የለበሰችው እሷ ነበረች እንዴ? ባለፈ ደውላ ስታስፈራራ የነበረው። ድራማ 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 ድራማ። እንግዲህ ድራማ ለእነ አብርሽ ብቻ ማን ይተዋል? እኛም ድራማ እንጫወት። ድራማ ለአብርሽና ለሩታ ብቻ ማን ፈቀደላቸው? እኛም ደግሞ ያዙ ይልቀቁኝ እንበል፣ እኛም አፈቀርን ወደድን እንበል፣ እኛ እስከ ማን እናንሳለን ብለዋል። እንግዲህ ምንም ማድረግ አይቻልም። እንግዲህ ዛፍዬ እንግዲህ እንዲህ የሴት ጸብ እኮ ደስ ይላል። አትቦቃቀሱም እንዴ? በጥፊ አትባባሉም እንዴ? ዝም ብሎ መፎከር ምናምን ላግኝሽ ምናምን ምናምን ስትባባሉ አልነበር እንዴ? አሁን ድራማው ደስ እንዲል እንዲደምቅ በቦክስ ብትባባሉ ትንሽ ድራማ መሆኑ አይነቀም ነበረ እና ታስፎግራለች። ቀጫጫዋ ልጅ አይኗ ያስታውቃል ማለት ነው። ከኋላ የሚቀርጻችሁ ደግሞ editing ኣችሁን አውቀዋለሁ፣ አሁን አወቅኩት ማለት ነው። እና ልጁን ለቀቅ አድርጉት እንዴ! ምነው አገር መግባት ቀረ እያለ ነው ማለት ነው በቲክታክ። እና ልጁን ለቀቅ አድርጉት። አብርሽዬን የልጅ አባት ይኑርበት እንዴ! ምነው ልበሉት ነው እንዴ? ቡዶች በላችሁት እኮ እንዴ! አንዴ አቋምክ፣ አንዴ መልክ፣ አንዴ ምን ሌቦች ከጭንቅላቱ ላይ ወረድ በሉ ሲያስጠሉ ቡዶች እንዴ! ምን ነው ሻፈዳችሁበት? ወንድ አይታችሁ አታውቁም እንዴ? እነ ወንድ ብርቁ ማለት ነው። እነ ወንድ ብርቁ አስጠላችሁኝ። አሁን ይጭ ጭ የሚዲያ ሰው መሆን ጠላው። አሁንስ የሚዲያ ሰው መሆን ጠላው። እውነቴን ነው የምነግራችሁ። ምንድን ነው በዚህ ልክ ምንድን ነው? አይደብራችሁም እንዴ እናንተ? ያዙ ይልቀቁኝ፣ ያዙ ይልቀቁኝ። ለወንድ ልጅ እንዲህ የምትሆኑት ኮስተር በሉ፣ እንደኔ ቆፍጠን በሉ እንዴ! ምንድን ነው ያዙ ይልቀቁኝ? በቃ የራሱ ህይወት አለው አለኝ ህይወት አላችሁ አይደል እንዴ? ለቀቅ አድርጉት። ምን የመሰለ ሽንኩርት የመሰለች ልጅ አለችው። በቃ እኔ ሁለተኛ ነኝ እንዴ! ምንድን ነው ሶስተኛ ልሁን አራተኛ ልሁን ወረፋ ያዝልኝ ምናምን ምናምን ምንድን የሞት ቀጠሮ አደረጋችሁት እኮ እንዴ! አይደብራችሁም እንዴ? ሲቀጥል ደግሞ ልጅቷና ድራማ መሆኑን የነቃሁት ማለት ነው። መጀመሪያ እውነት መስሎኝ ነበረ። ልጅቷና ዛፍ ይተዋወቃሉ በነገራችን ላይ። እና ያው የዩቱብ ስራ እንደዚህ ነው። ድራማ፣ ውሸት፣ ወሬ ማስመሰል። ሚዲያ ላይ ማን ነው ትክክለኛ ነገር የሚያወራው እስከኔው ጭምርና ሁላችንም ውሸታሞች ነንና ድራማ ነው ድራማ ነው ድራማ ነው። ነቅተናል፣ እኛም ነቅተናል። ጉድጓዱን ሰናና ያው አንዳንድ ጊዜ ለመፈመስ ስትሉ ወይ ደግሞ ቻናል አልታይ ሲል ወይ ደግሞ ቀዝቀዝ ሲል ምናምን የሆነ idea ትፈልጋላችሁ እና ይቺ ልጅ አወቅኳት ማለት ነው። ከዚህ በፊት የሆነ አብሮ የሰሩት ቪዲዮም አለ፣ ልጅቷን አውቃታለሁ። እና እንግዲህ ድራማ መሆኑን የነቃሁት እኛ እኮ የአዲስ አበባ ልጆች እኮ ነን፣ ትቀልዳላችሁ እንዴ? አህያ በሬ ነው ብለን ሽጠን የወጣኝ ጀግኖች ነን እና እኛን አትሸውዱ፣ ሌሎቹን ሂዱና ሸውዱ ማለት ነው። እና እንግዲህ ድራማ መሆኑን ያወቅኩት በምን መሰላችሁ? ይቺ ልጅ አብረው ሰርተዋል ከዚህ በፊት። ሲቀጥል ደግሞ እንዴት ነው ቁጥሯን ኬት አገኘች? ሲቀጥል እውነት ይቺ ልጅ ከአብርሽ ጋር ግንኙነት ከነበራት ለምን አብርሽ ሲመጣ ቦሌ አልተቀበለችውም? ወይም ለምን አብረው ሻይ ቡና አላሉም? ዛፍ ጋር ሲጀመር ምንም ግንኙነት የለውም አብርሽ። ያው እሷ ናት በእናት እንገናኝ እንገናኝ፣ እኔ ቻናሌ አዲስ ነኝ ለሚዲያ ቻናሌ ቀዝቅዞብኛል እንዲታወቅልኝ ምናምን ብላ ሙጥኝ ያለችበት አብርሽ ላይ እንጂ አብርሽ ሲጀመር አይፈልግም ማለት ነው። እና አብርሽ ቆፍጣና ነው እና የሄደውም ደግሞ ለጉዳይ ነበረ። ጉዳዩን አሳክቶ መጥቷል። እና ብዙ ሀሳብ ብዙ ጭንቅ አብርሽ አድርሱለት፣ ለአብርሽ አድርሱለት፣ ሰው ሙቷል፣ ሰው ተገሏል፣ እንዲህ ብሏል፣ ብዙ ሀሳብ አለበት። የእናንተን ትርኪ ምርኪ ወሬ አይሰማም ማለት ነው። ምድረ ዝፍጥ፣ ምድረ አሮጊት ለቀቅ አርጉት ልጁን እንዴ ይኑርበት እንዴ! ምን ቡዶች ልበሉት ነው እንዴ? በላችሁት እኮ ለቀቅ አድርጉት ማለት ነው። ምን ነው ከአሮጊት እስከ ተራ ሰው ከተራ ሰው እስከ ወጣት ምን ነው እንዲህ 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 ያላችሁበት? ኧረ ማሻላ በሉ። ልጁ አንድ ነገር ቢሆን ከሁለታችሁም ራስ አልወርድም፣ ከሁለታችሁም ራስ ማለት ነው። ትፉበት ቶሎ ብላችሁ እንዴ ልበሉት ነው እንዴ? Shame ያዘው እኮ ሀገር መግባት ቀረ ብሎ ፖሰተ ቅድም። ኧረ ተው ተው፣ በእናታችሁ እኛን አታሰድቡን።
እንዴ ምነው ሴቶች እንዲህ እንዲህ ያለባችሁ? እኔ በቃ ፍትህ ፍትህ ብያለሁ። እኔ ይህንን መልእክቴን share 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 አድርጉና ለአብይ አህመድ አድርሱለት። ምክንያቱም ሴት ልጅ መገረዝ ካቆመች ወደዚህ ሴቱ እንዲህ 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 ብሎበታል። ወንዱ ቀዝቀዝ ብሏል። ያው ወንዶች ስለሚገረዙ ማለት ነው። ወንዱ ቀዝቀዝ ብሏል። ቀለበት መሀል የምታስረው ሴት ሆነች፣ የፍቅር ጥያቄ የምታቀርበው ሴት ሆነች፣ ስጦታ የምትሰጠው ሴት ሆነች፣ ሁሉ ነገር cover የምታደርገው ሴት ሆነች። ለምን? አረ ሴትነታችን ብቻ ከሰጠን እኮ ጥብዝ ጥጥ ቁንፍ ቅንፍ አድርገን ተኩሰን ምናምን በሁር አድርገን ከሰጠን ሴትነታችን ብቻ በቂ ነው። Swear ነው የምላችሁ። በጣም ነው የሚደብረው። ለምን እንዲህ በዚህ ልክ እንዲህ ብሎ ወንድ ልጅ እነ ወንድ ብርቁ ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? እኔ እኮ ሳልፈልግ ነው ሌላ ነገር የምታናግሩኝ። ስኳር በሽተኛ ያደረጋችሁኝ። እኔ YouTube ከጀመርኩ ወደዚህ በሽተኛ ያደረጋችሁኝ። የሌለብኝ ስኳር አመጣችሁብኝ። ደም ግፊት ተነሳብኝ። እንዴ ምንድን ነው እናንተ? ባህል ቀረ እንዴ? ወግ ቀረ እንዴ? ጉድ እኮ ነው። ኧረ ተው እንዴ! ለእናንተ ያለ እኮ የትም አይሄድም፣ ይበሰብሳል፣ ይሻግታል እንጂ ማንም አይበላው። እንዴ ምን ነው ድስት ግጣሙን ሰው ሁሉ ድስት ግጣሙን ያገኛል። እናንተ ግጣማችሁን አጣችሁ እንዴ? ምን ነው እንዲህ እንዲህ ያደረጋችሁ? በቃ ይሄንን መልእክቴ ለመንግስት ይድረስልኝ፣ ለመንግስት ለአብይ አህመድ። ምክንያቱም ሴት ልጅ መገረዝ መቅረት የለበትም። የሴት ልጅ መገረዝ ከቀረ በኋላ እህትራም የለም። ወንዶች እየተደፈሩ ነው። ድሮ ሴት ነበር የሚደፈረው። ሴቶች የፍቅር ጥያቄ ማቅረብ ጀመሩ። ድሮ ሴቶች ነበር የሚያቀርቡት። ወንዶች ወንድሞቻችን ሰው ሀገር ለፍተው ተቃጥለው ለመዝናናት ሲሄዱ በግድ እየተደፈሩ ነው። በግድ እየታፈኑ ነው። በግድ በቃ ሱሪ እያወለቁ እየደፈሯቸው ነው። በግልጽ ያየነው ነው ይሄ ደግሞ ማለት ነው። እና በቃ ይሄንን ቪዲዮ ለመንግስት ይድረስልኝ፣ ለመንግስት በቃ ለመንግስት። እንዴ ምንድን ነው እንደዚህ በዚህ ልክ ያዙ ልቀቁ የምትሉት? ኧረ ተከበሩ፣ ኧረ ስነ ስርዓታችሁን ያዙ። ይደብራል እንዴ ሁሉ አበዛችሁት እኮ እንዴ! ልጁን አሳቃችሁ ገደላችሁት። ይኖርበት እስቲ እንዴ ይኖርበት። በቃ መገረዝ መቅረት የለበትም። እውነቴን ነው። ሀገራችን እኛ ሀገር በጉራጌ ባህል ያልተገረዘች ሴት አትታዘዝም ይባላል እና ደግሞ ነጃሳ ናት ይባላል እና ደግሞ ለሶላት አትበቃም ይባላል እና መገረዝ መቆም የለበትም። እውነቴን ነው የምነግራችሁ። ለዚህ ነው እንዲህ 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 የሚልባቸው። እድሜያቸውን አያውቁ፣ መከበሪያ ጊዜያቸውን አይከበሩ በገዛ እጃቸው። ከዛ ደግሞ እኛ መጥተን editing አድርገን ቆርጠን ትንሽ ስንሰራበት ለምን ተሰራብኝ እሪ ክርዩ ያዙ ልቀቁኝ እምቡር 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 ይላሉ ሚዲያ ላይ። እኛ ዛሬም ነገም ማለት ነው ኩሩ ኢትዮጵያዊዎች ነን ማለት ነው። ዛሬም ነገም እውነትን ከመናገር ወደኋላ አንልም። Okay፣ ይህንን ቪዲዮ like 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 እንድታደርጉ ትፈልጋለሁ። ዘሙካ ጠፋሽ፣ እንዴት ነሽ? እኛ እኮ ዘና ነው የምታደርጊ፣ ወሬሽ እኮ ደስ ይላል፣ ሀቅ ሀቁን ነው የምትናገሪው፣ በርቺ ጠንክር እያላችሁ ለምታበረታቱ እናንተ like like አድርጋችሁ ካፈመሳችሁኝ እኔ ከዚህ የበለጠ ነገር ነው ይዤላችሁ መጣው። እናንተን ፈታ ዘና የምትሉበትን ነገር አበረታቱን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሀሳብ አስተያየታችሁን በ comment አስፍሩልኝ ማለት ነው። ለቤቴ አዲስ የሆናችሁ በቅንነት like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ለአብርሽ የቄራውን በዛው አድርሱለት እግረ መንገዳችሁ ማለት ነው። አብርሽዬ ወይ ዛፍን ወይ እኔን በል በቃ አለቀ። እንዴ ምንድን ነው እኔ ግዴታ ወጥቼም ብሩን ብሩ ማለት አለብኝ እንደ ሚዲያ ላይ ያዙ ልቀቁኝ ማለት አለብኝ እንዴ? ኧረ ተው፣ የራሳችሁን ስራ ስሩ። እኛ ስንት የሚያሳስበን ነገር አለ። የሀገር ሰላም፣ ሙቀት፣ ብቸኝነት፣ ስደት፣ ስንት ነገር አለ። እናንተ እዚህ መታችሁ እምቡር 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 እምቡር። እሺ ከዛስ በለጡ ፋጤ ጌጤ እንዴት ነሽ? ደህና ነሽ? ሰላም ነሽ? እኔ ያለው እና ወዳችኋለሁ። እንዴት አያችሁት? የዛሬው ውሎ፣ የዛሬ ፍትፈታዬ፣ የዛሬ ቡጨቃዬ ይሄን ይመስላል። ደህና ሁኑ። ወዳችኋለሁ። Bye bye። ቻው ቻው። እሺ ውዶች፣ የኔ ቆንጆች፣ የኔ ማሮች፣ ማኛዎች እኮ ናቸው። እናንተ እኮ ማኛዎች እኮ ናቸው። ማኛዎች ማለት ነው። ማኛዎቼ።